ኑሮን ለማሸነፍ ከድህነት ጋር በሚደረግ ግብግብ ዕለት ዕለት የሚወዳቸውን ቤተሰባቸውንና ሀገራቸውን ጥለው ፊት ለፊት ሊገጥማቸው የሚችለው ሞት ሳያስፈራቸው ስደትን የመረጡትን ኢትዮጵያውያን ቤት ይቁጠራቸው። በየሀገራቱ እጅግ በጣም አሰቃቂ የሆኑ ጉዳቶች የሚደርሱባቸውም ብዙ ናቸው። ከዛም አለፍን ሲሉ በባህር የቀሩት ወገኖቻችንን ባሰብን ጊዜ ሁሌም አንጀታችን እንደተላወሰ ነው። ያልፍልኛል ብሎ ከሀገሩ የወጣው ወገናችን እንደራበው፣ እንደጠማው፣ እንደከፋው፣ እናቱ ቤተሰቦቹ እንደናፈቁት በወጣበት ሲቀር እጅግ በጣም ያማል። ዛሬም ከወደ አሜሪካ የሰማነው የ23 ዓመት ወጣት ታሪክ እጅግ በጣም ያሳዝናል። የ23 ዓመት ወጣት የሆነው አቤኔዘር አደፍርስ አሰፋ በቨርጂኒያ ቢች በድንገት ከዚህ ዓለም በሞት መለየቱ ተሰምቷል። አቤኔዘር አደፍርስ በቅርቡ በቨርጂኒያ ቢች ለዋና ባህር ውስጥ ገብቶ ድንገተኛ በሆነ የውሃ ወጀብ ተወስዶ ሕይወቱ ማለፉን ሰምተናል። ህልሙን እውን ለማድረግ ሀገር አቋርጦ የመጣው ወጣት አቤኔዘር የአሜሪካን ህልሙን ለማሳካት በጣም ብዙ ውጣ ውረዶችን አይቶ በድንበር ወደ አሜሪካ መግባቱም ተሰምቷል። በቅርቡ የስራ ፍቃድም ተሰጥቶት ህይወቱ መቃናት ሲጀምር እድሜው ገና 23 ዓመት ብቻ ሆኖት እንዲህ ያለ አሳዛኝ ሞት ማጋጠሙ እጅግ በጣም ያማል። ከወጣት አቤኔዘር ጋር አብረው የኖሩትና የሞቱን አደጋ በአቅራቢያ ሆነው የተመለከቱት ጓደኞቹ ይህ ክስተት የእድሜ ልክ ጸጸት ይሆንብናል ሲሉ ተናግረዋል። ዕለት ዕለት የምንሰማቸው የሞት ዜናዎች እጅግ በጣም የሚያሙና ልብን የሚሰብሩ ናቸው። ፈጣሪ በቃችሁ ይበለን። በተለይም ደግሞ እንዲህ በአጭር ከመቀጨትና ከድንገተኛ ሞት ፈጣሪ ሁላችንንም ይጠብቀን። ኢትዮ አዲስ ነገር ፈጣሪ የአቤኔዘርን ነፍስ እንዲምረውና ለቤተሰቦቹም መጽናናትን እንዲሰጥ ከልብ ይመኛል። ቸር ቆዩን።